በተያያዘ ዜና የተፈጥሮ ሀብት ልማት ስራ ምርታማነትን በማሳደግና በእንስሳት ሀብት ላይ የተሻለ ውጤት ያስገኘ በመሆኑ በትኩረት እንደሚሰሩ በጎንደር ከተማ ዙሪያ የሚገኙ አርሶ አደሮች ተናግረዋል። በከተማ አስተዳደሩ የተፈጥሮ ሀብት ልማትና ጥበቃ ስራ በአባ አንጦኒዮስ ቀበሌ ተጀምሯል። ቃል ኪዳን ኃይሌ ዝርዝር አላት።
የአፈርና ውሃ ጥበቃ ስራ በሰብል ምርታማነት ላይ የተሻለ ጠቀሜታ እንዳለው ይታመናል። በጎንደር ከተማ አስተዳደር በሚገኙ የገጠር ቀበሌዎች የተያዘው ዓመት የበጋ ወራት የአፈርና ውሃ ጥበቃ ማስጀመሪያ መርሃ ግብር በአባ አንጦኒዮስ ቀበሌ የተካሄደ ሲሆን፣ በመርሃ ግብሩም ከአካባቢው የተውጣጡ አርሶ አደሮችና የከተማዋ የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ የተፈጥሮ ሀብት ጥበቃ ስራ የአፈር ለምነትን ለመጠበቅ ጉልህ ድርሻ እንዳለው የገለጹት የጎንደር ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበራ ደባ፣ በሚቀጥሉት ቀናት 266 ሄክታር መሬት ላይ የአፈር ጥበቃ ስራ ለመስራት ታቅዶ ወደ ተግባር መገባቱን አስታውቀዋል።
በዚህ ዓመት የምንሰራው አጠቃላይ የተፈጥሮ ሀብት ስራ በ18 ተፋሰሶች 266 ሄክታር መሬት ላይ ነው የምንሰራው። የተፈጥሮ ሀብት ስራዎች ተከታታይ በየአመቱ ነው የሚሰራው። ከጊዜ ጊዜ በጣም የተሻሻለ ነገር አለው። የተሻሻለው ነገር ምንድን ነው? ከተፈጥሮ ሀብት ከተሰራ በኋላ ጥበቃ ይደረግበታል። በዛው የአፈር ለምነቱ ይጠበቃል። ደኖች ያድጋሉ። የሰብል ምርታና ምርታማነታችን ይጨምራል። በዚሁ ልክ ይሄ ቀበሌ አንዱ ሞዴሉ በዚህ ልክ የሚታይበት ቀበሌ ነው።
በተፈጥሮ ሀብት ጥበቃ ስራ ማስጀመሪያ ላይ የተገኙት የጎንደር ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ መኮንን በበኩላቸው፣ የተፈጥሮ ሀብት ስራ ምርታማነትን ለማሳደግ የመስኖ ስራ ውጤታማነትና ሌሎች ጠቀሜታዎች ያሉት ነው ብለዋል።
በአጠቃላይ ካለው ውስጥ የእናንተም በሞዴልነት ስለተመረጠ ለመገናኘታችን ምክንያት ሆኗል። የተፈጥሮ ሀብታችን ስራ እየሰራን የውሃ ምንጭን እናጎለብታለን፣ መስኖን በደንብ እንጠቀማለን፣ የሌማት ትሩፋትን እንጠቀማለን። በአጠቃላይ የተፈጥሮ ሀብት ስራ ዘርፈ ብዙ ጠቀሜታ ነው ያለው፣ ነጠላ ጠቀሜታ አይደለም ያለው። ስራችሁን በተገቢ መንገድ እንድትወጡ በከተማ አስተዳደሩ ስምና በግሌ አደራ የጠበቀ ነው።
በመርሃ ግብሩ የተሳተፉ የአባ አንጦኒዮስ ቀበሌ ነዋሪዎች ከአሁን ቀደም የአፈር ጥበቃ ስራ መሰራቱን ተከትሎ ምርታማነትን በማሳደግና በእንስሳት ሀብት ስራ ላይ የተሻለ ውጤት ማግኘታቸውን ነግረውናል። አርሶ አደሮቹ የጀመሩትን የተፈጥሮ ሀብት ስራ አጠናክረው እንደሚቀጥሉም አስታውቀዋል።
ተፈጥሮ ሀብት ስራ ከጀመረ አንስቶ በጣም ጥሩ ነገር፣ ጥሩ ልማትም እያገኘነ፣ መሬታችን አፈራችን ተጠብቆ የውሃ ጭማሪም እያገኘነ፣ ደኖችም እያደጉልን እየተንከባከብነ ስለሆነ በጣም ደስ ብሎናል። ከእርከን የተነሳ ተራሮች በመጠበቃቸው ውሃ ራሱ የውሃ መጨመሩ ለእንስሳቶች፣ በቃ ለሕዝቡ በጣም ጥሩ ነገር ነው። ለአትክልቶች አትክልትን በጋውን በሙሉ በመትከል፣ በመስኖ እንዲያውም ስንዴም ራሱ በመስመር በመዝራት በጣም ጥሩ ነገር እያገኘንበት ስለሆነ በጣም ደስ ብሎናል።
አፈርን ከመሸርሸር አድኖልናል። ምርትና ምርታማነት እንድናገኝ አስደርጎናል። እንደምታየው ይሄ አገር green ነው፣ አረንጓዴ የለበሰ ነው ያለው። ስለዚህ እንደነበረው ለመመለስ ጥረት እያደረግንበት ነው ያለን።
በጎንደር ከተማ አስተዳደር በሚገኙ የገጠር ቀበሌዎች ለተከታታይ 30 የስራ ቀናት በሚከወነው የተፈጥሮ ሀብት ጥበቃ ስራ ከ10,000 በላይ አርሶ አደሮች ተሳታፊ እንደሚሆኑም ይጠበቃል።